የዛን ሰዓት
እኔ አምሮኛል ብዬ አምሮኛል፣ ክትፎ አምሮኝ ማለት ነው።
አንቺ ሰው እርጉዝ ሆኖ ክትፎ ይበላል እንዴ?
አምሮኝ ነው አምሮኝ እየበሰለ
ቢያምርሽስ ታዲያ ልጁን ልትገይው ነው እንዴ ክትፎ የምትበይው?
ጠንከር ብሏል እኮ ጠንከር ብሏል። ችግር የለውም። ግን እኔ እኮ የምፈልገው እዚህ ጋር ፍረዱኝ። እኔ ሌላ ምንም አልፈልግም። እኔ ማለት እኔ ወጥቼ አደባባይ መለመንም አልፈልግም። እኔ በራሴ ጉዳይ ወድጄ ፈቅጄ ላደረግኩት ያግዘኝና አገሬ ገብቼ መውለድ ነው የምፈልገው። በቃ ከዛ ጥርሴን ነክሼ ከሰልም እየሸጥኩኝ ቀጤማም እየሸጥኩኝ አሳድጋለሁ። ችግር የለውም። ማንንም አልለምንም። እኔ ማንንም አደባባይ አልወጣም። በቃ እሱ ራሱ ያግዘኝ። ራሱ ያለውን ነገር ያውቃል።
እሺ አንድ ነገር እንስማማ። እሺ አንድ ነገር እንስማማ። 4 ወር ነኝ ብላለች። ያው እኔ አሁንም የኔ አይደለም፣ የኔ ግን ከሆነ በምርመራ ትክክለኛውን ነገር ተረጋግጦ ትክክለኛ ውጤት ሲደርሰን የኔ ከሆነ እቀበላለሁ። ግን የኔ እንዳልሆነ ነው የማውቀው። ለዛ ነው እንደዚህ በ confidence
አንተን አንድ ጥያቄ ልጠይቅህ። ቆይ አንዴ ሙሉ እዚህ ጋር ከእሷ ጋር ግንኙነት አላረክም?
አላረኩም።
ግን አርጉ ያርጉ ምንድን ነው እንዴ? ያርጉ ቢያረግስ?
አይደለም። ኧረ ሙሉ live record ይወጣል። No, no፣ ቆይ ማሬ live record ይወጣል። አንተ
No፣ ስላላረኩኝ እኮ ነው። ለዛ ነው አላረኩም።
አንዴ አዳምጥ፣ አንዴ አዳምጥ፣ አዳምጥ። አንድ ሰው ሊል የሚችለው የኔ ከሆነ አግዛታለሁ ችግር የለውም የሚለው እንዳደረገ ሲገባው ነው። እንዳደረገ ስለገባው ነው እንደዛ ያልከው።
No፣ እኔ አሁን በሰብአዊነት ነው አሁን እያወራሁሽ ያለሁት በሰብአዊነት ነው።
እንዴ?
በሰብአዊነት የኔም ባይሆን አግዛለሁ።
ኧረ እባክህ።
ያ በሰብአዊነት ነው እያወራሁሽ ያለሁት። ስለዚህ የምትወልድ ከሆነ ከተወለደ በኋላ ምርመራ የሚደረግ ከተባለ ምርመራ ይደረግ። ከዛ በኋላ ችግር የለውም። እኔ ህዝቡን ይቅርታ ጠይቃለሁ፣ ለእሷም የሚገባውን ነገር አደርጋለሁ። ግን እኔ ግን ይሄ ጉዳይ ግን የኔ ጉዳይ አይደለም። አሁንም ደጋግሜ የምናገረው
ስማኝ፣ አንድ ሰው ሊያደርግ የሚችለው ስላደረክ ነው። ሲቀጥል እናንተ ሽኮለሌ ስትል የነበርክ ሰውዬ አብረ ስንት ነገር ያዙልኝ ልቀቁልኝ፣ ሜዳውን ፈረሱም የእናንተ በነበረ ሰዓት ላይ ያዙ ልቀቁኝ ስትል የነበርክ ሰው አሁን እኮ ጭራሽ የኔ ከሆነ እረዳለሁ ማለት አንተ ከእሷ ጋር ግንኙነት እያደረክ እንደነበረ አምናለሁ።
እንደምናችሁ?
ይሄ ያሳምነናል።
ኧረ ቆይ ቆይ ቆይ፣
በቃ እኔ አሁን ራሴን አሞኛል።
አላመመህም ራስህን። ቆይ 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 ቆይ፣ አላመመህም።
ይቅርታ።
ጉድ ነው የሚፈለው።
እንዳትወጣ የኔ ከሆነ ካለ በኋላ ሰው አስመረምራለሁ ካለ በኋላ አልተኛሁም ይላል እንዴ?
መብቴ ነው። እኮ ይኸውልህ እየነገርኩህ እኮ ነው። እየሰማኝ ነዋ። ይሄ ታሪኩ የኔ ነው እንጂ አንተ አይደለም። እንዳትወጣ ውጣ፣ አንተ አታዘኝም። ተረዳኸኝ?
እኔ ወንድ አይደለሁም። የምን እንዳትወጣ ነው? እኔ ሴት ነኝ። እንደዚህ አይነት ነገር አጋጥሞኝ ያውቃል። እኔም proof ማድረግ ምናምን ምናምን እና እንግዲህ ያልተኛውን ሰው ምን ያመራመረ? አልተኛህም፣ በቃ bye bye ማለት ነው። አሁን
እኮ እኔ እኮ
አቁመው፣ አሁኑን ወሬውን አቁመውና ሂድ። ካልተኛ አልተኛሁም ነው ያልተኛ ሰው ግንኙነት ያላደረገ ሰው ሊወልድ አይችልም፣ ሊያስረግዝ አይችልም።
አብረ ግንኙነት ከሌለ ምንም እኮ አንተ የምታስረዳው
የካድክ ነው፣ ክደሃል። በቃ ሂድና ከህሊና ጋር ተጫወት።
ምንድን ነው ሞራል የምትሰጡት እናንተ? ግዴታ
No, no።
No፣ ራሱን እሱ አያውቅም እንዴ?
ሞራል እየሰጠሁት አይደለም፣ Logic ኡን እየነገርኩት
ራሱን ያውቃል እኮ እሱ። ነክቷታል አልነካትም አያውቅም እንዴ? ዝም ብሎ ልጅ በነፋስ ይረገዛል እንዴ?
አዎ፣ ግዴታ እኮ አረኩ ማለት የለበትም። ወንድ ካለ አዎ የእሱ ሊሆን ላይሆን ያጠራጥረዋል ይሄ ልጅ።
እኮ ልጅ የሚመጣው ሳይነካት ነው እንዴ ልጅም የሚመጣው?
ታዲያ ካላረክ ምን ትሰራለህ እዚህ ቁጭ ብለህ?
ሌላ
ውሸታም ብለህ ሂድ፣ ዝም ብለህ ሂድ።
እንዴ ካላረገ ማስረዳቱ ለምን አስፈለገው ነው?
ከዛ ከእግዚአብሔር ጋር ይጫወታል። ተወው፣ ምን ቸገረ?
እንዴ ምን አንተ የሰው ልጅ አሳድጋለሁ የምትለው አንተ ሜቄዶኒያ ነህ እንዴ?
ሁሉን የሚያውቅ
ሌላ ሰው አለ እኮ በመሀል ሌላ ሰው አለ። የእሱስ ልጅ ከሆነ የዚህ ልጅ
እኔ እኮ አሁንም እኔ እኮ
አልተኛሁም
ካልነካት የእሱ ሊሆን የሚችልበት ምንም ነገር የለም። በቃ ግንኙነት ካላቸው የእሱ ልጅ ሊሆን ይችላል።
እኔ ለእግዚአብሔር ደግሞ ጸልይልና እሰጥሃለሁ።
ያኛውም አለው ያኛውም አለው እኮ ግንኙነት እኮ ሁለቱም አላቸው እንበልና የየትኛው ልጅ
እኮ ከእሷ ጋር እኮ ምንም ግንኙነት የለኝም እያለ እኮ ነው። አልተኛውም እያለ ነው።
ጓደኛው ስለሆነ ምሳ ስለጋበዘኝ ነው እንደዛ እልክ ይዞት ነው እንደዛ የሚሆነው።
መሲ እኮ
ጓደኛው ነው ምሳ ጋበዘኝ አምሮኛል ብለው ምሳ ጋበዘኝ።
ጓደኛ ትጠራጥራታለህ አንተ። ምን አይነት ሰው ነው እግዚአብሔር።
እሺ አንድ ጊዜ ድረስ ላውራሽ።
ሙለር ለራስህ ጥያቄ እንጠይቅ። ቆይ አብረህ ተኝተሃል አልተኛም?
አልተኛውም።
በቃ
ታዲያ ካልተኛ ቁጭ ብለህ
ምን ትሰራለህ እዚህ ቁጭ ብለህ?
እሺ።
ቻው፣ ደህና ዋሉ።
እሺ አብሬ ያልተኛሁም ብሏል። እኔ live record ኡን አወጣውና post አለው ሙሉ ይሄን በቀደምታ ያልከውን በ300 ሰው ውስጥ ያልከውን live record ኡን ደግሞ እኔ ያወጣውና አሁን ልክ ወጥቼ ስገባ ፖስተዋል ፖስተዋል፣ የምር ፖስተዋል። Live record ኡን ፖስተዋል።
እናንተ ሞራል ሰጣችሁት ልጁን በቃ ያው
እንዴ እንደዛ ብሎ ነገር የለም። እነሱ አያዋጡህም። በነገራችሁ ላይ live record ኡን አውጣዋለሁ። Live record ኡን post ላለሁ።
አልተኛውም እያለ ምን ታደርጊዋለሽ ታዲያ?
አልተኛም ተኝቷል እንዴ? አንድ ሰው አንተ ካልተኛ ነው እንዴ ከሆነ ሴት ላይ በቃ ይወለድና የኔ ከሆነ የሚለው አንድ ወንድ ልጅ አብሮ ተኝቶ ነው። ያልተኛ ሰውማ እኮ ጥሎ ይጠፋል። እዚህ መንደር ላይ ራሱ አይገኝም። ገብቶሃል? የኔ ከሆነ ግን ችግር የለውም ካለ ደግሞ ተኝቷል፣ አምኗል። እንዴ ምን ጉድ ነው?
ካልነካስ ካልነካስ እንዴ ልጁ
ባይነካ እንደዛ ይላል ማቲ።
ኧረ እኔ ልጁን
ለዚህ እኮ ማስረጃ የምትሆነው ራሷ ናት። እሷ ራሷ ለምን መልስ አትሰጥበት?
ማስረጃ ማታራ ከዚህ በላይ ምን ትሆን? አረገዝኩ አብሬው ስንት ነገር
እኮ ከሱ ነው የሚለው ለምን አፉን አትለውም? ለምን አትናገረውም?
አለችው እኮ አፋፉን ስትለው እኮ ነው። አሁን እኮ እናንተ እንደዛ ስትሉት እንትን ያደረገው እንጂ አፋፉን ስትለው የኔ ከሆነ
መሲ መሲ ታውራ እስኪ መሲ።
ራሷ ታውራ፣ ባለ ጉዳዩ ታውራ እስኪ።
መስኪ አውሪ።
የናርዲ account share እና copy link አድርጉላት። በዚህ አጋጣሚ የናርዲ account lock ብሎባታል። Account ቷን viral እንዲወጣላት copy link
ማለት አልፈልግም።
ያው ነው እኮ ይሄ ለፍጥነት ብለን እንትን
መስኪ አውሪ። አዎ ቤቱን follow እያደረጋችሁ copy link አድርጉ።
ከዚህ በላይ እኔ ምንም ማለት አልፈልግም። ለምን አያግዘኝም? እኔ ምንም ወንድ ልጅ እንዲህ ነው የሚክደው፣ ይክዳል። ወንድ ልጅ የታወቀ ነው፣ ከአጂ ነው። ስንት ነገር ከኔ ጋር ሲያሳልፍ ቆይቶ ዛሬ እየካደ ነው ያለው። በቀደም ምንድን ነው እሱ በየሰዓቱ ነው የሚቀያይረው አመሉን።
የኑ የምትባለው ልጅ እኛ እኮ ስራ ላይ ነን። ዝም ብለህ የምታወራው አንተ ነህ። ወንድ ልጅ ምናምን ትላለህ። አንተ comment እየጻፍክ እያወራ አይደለን?
ናርዲ እኔ ምንም አልፈልግም። በቃ
አድርጊልኝ። አንቺ መስከረም እየቀለድሽ ነው የሚመስለው።
እውነት ለማለት ፈልገሽ ነው? እኔ በእናትሽ ተረጂኝ እንጂ ምን ለማለት ፈልገሽ
ኧረ እንደው እኔ ይቅርታ አድርጊልኝ ማለት
ይቅርታ አድርጊልኝ ናርዲ በውስጥ
አነጋገርሽ እውነት አይደለም።
ቻው ቻው፣ ከእሱ ጋር አወራለሁ። ወጥቶ የለውም ከእሱ ጋር ነው ሄጄ የማወራው። ቻው ውዴ።
ይኸውልሽ እኔ መስኪ አንድ ነገር ግን ልንገርሽ፣ እንደው አንድ ነገር እንደ እህትነት አንድ ነገር ለሌሎቻችሁም እዚህ ላላችሁ ሴቶች እንደው ልንገራችሁ፣ እንደው ይቅርታ ግን መስኪን ቃል አስጠቀም እንደው እግራችሁን ከማንሳታችሁ በፊት መታችሁ ማማክሩ ማለት አሁን እኛ የተቸገርነው ጨርሳችሁ ሰጣችሁ ነው የምትመጡት። ከሰጣችሁ በኋላ ከዛ ያዝልን ይለቀቅልን። ከመስጠታችሁ በፊት እንደው አማክሩ። እውነትን ችግር የለውም። እኛ እኮ አሁን የተቸገርነው እኮ ሜዳውን ፈረሱም የእናንተ ትጨፍሩ ትጨፍሩ ትጨፍሩና ያዙ ልቀቁ ትሉና ከዛ በኋላ ወይ ጥሎሽ ሲሄድ ወይ ጥሏት ሲሄድ ነው የምትመጡት። እኛ ጋር ተቸገርን እኮ እናስተምራለን። ችግር የለውም ፈርዶብናል። እንግዲህ እናስተምራለን።
አረ አይ ማን ከፍተህ ስጪ ያልሽዋ ልጅ ግን እንዴት ነው እሱ ላይ ትቆያለሽ?
ሲቀጥል ደግሞ ማቲ ምን አለ መሰለህ፣ አንድ ሴትና ወንድ አንድ አልጋ ላይ ከተኛ አንቺ መድኃኒት ካልተጠቀምሽ daddy mommy የሚል ልጅ በ9 ወር ይመጣል። ይህንንም ልታውቁ ይገባል።
ይሄን ሳታውቂ ነው የተኛሽው እያልሽ ነው አንቺ? አይ ለሰዓቱ ሲያታላት አላወቀችም ነበር።
አይደለም ማቲዬ፣ ምን አለ መሰለህ፣ ምንም አይነት ነገር ፍቅር ውስጥ ብትገባ፣ ምንም አይነት ፍቅር ውስጥ ብትገባ እኛ አሁን ህፃን ልጆች አይደለንም። ገብቶ እኔ አልጋ ላይ ስወጣ ማሰብ አለብኝ፣ ምን እንደሚመጣ መታሰብ አለበት። መታሰብ
Okay። አንቺ መቼ መቼ ነው የምትወጪው አልጋ ላይ?
ፍቅራት ብቻ ነው። እኔ ማለት ነው ማትዬ፣ እኔ ባለትዳር ነኝ ታውቃለህ፣ ባለትዳር ነኝ እና ያው ባለትዳር ስትሆን እና ስትሆን አንድ
መች ነው ያገባሽ? አላውቅም። እኔ መች ነው ያገባሽ? እኔ አላውቅም። መች ነው ያገባሽ?
ስንት ዓመት ትዳር እንዳለኝ እኔ እኮ የ9 ዓመት ትዳር እኮ ያለኝ ሰው እኮ ነኝ።
ማን ነው ባለቤትሽ? እኔ አላውቀውም።
እንዴ ኧረ እንዴ ባሌ ደግሞ አደባባይ ላምጣ፣ ግደለኝ፣ አላመጣው ግደለኝ።
እኔ የማውቀው ነው ወይስ
ይቀማል እኮ ማቲ።
ባል ይቀማል እንዴ?
ይቀማል እኮ ማትዬ።
ኧረ እኔ አላውቅም።
እዚህ ቲክቶክ ላይ ካመጣ እኮ ይቀማሉ እንዴ።
እንዲሁ
ይቀማሉ። የራሱ ጓደኛ ራሱ ቲክቶክ ላይ ካለች እንዴ ይቀልዳል እንዴ ይቀማል።
ኧረ ዝም በይ።
እውነት
እኔ አሁን ቆይ እሺ፣ እኔን የሚቀማ እስኪ ቀሙኝ እስኪ እኔን።
ሄድካ ሄድክ ቲክቶክ ላይ ሚስትህን እንዳታመጣ። ወንዶቹም ይቀማሉ፣ ሴቶቹም ይቀማሉ።
አ
አዎ፣ ሴቶቹም ይሄዳሉ፣ ወንዶቹም ይሄዳሉ።
እኮ ቀሚው ማለት ቀማሚ ነው ወይስ እየቀመሙ ነው? ምንድን ነው ነገሩ? አልገባኝ።
ይኸውልህ አሁን ለምሳሌ እኔ እዚህ ጋር ባሌ ቢመጣ መስኪ ራሷ ትቀማኛለች፣ ትወስዳለች፣ ይወስዳሉ። አሁን ሴቶቹ ያንተን የኔን ባል አሁን ለማግኘት የማይጋጋጡ ሴቶች የሉም ብታይ፣ የማይጋጋጡ ሴቶች። ወንዶቹ ደግሞ ምን እያስነኳቸው እንደሆነ ያላቅም። አንተ ፍዝዝ ድንዝዝ ቁርዝም ምናምን ነው የሚሉት፣ ዝም ብለው ነው የሚሄዱት። አንተ የዋ ለዛ ምን አሁን ባሌን አላመጣም እዚህ ሚዲያ ላይ አይመጣም፣ ባሌ አይመጣም እዚህ። ስለዚህ መስኪ አንቺም ብቻ ሳይሆን ለሌሎቻችሁም እንደ ትምህርት ሆናችሁ ዝም ብላችሁ አትስጡ።